በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ድና ቀረች። ይህንን የሚለው ቅዱስ ያዕቆብ ነው። ያዕቆብ የይስሐቅ ልጅ፣ የኤሳው ወንድም፣ የአብርሃም የልጅ ልጅ፣ የ12ቱ ነገድ አባት፣ የዲና ወላጅ ያዕቆብ ነው። ነፍሴ ድና ቀረች ይላል። ራሱ ቃሉ ሲሰማ ገና ደስ ይላል። ነፍሴ ምን ሆና ቀረች ነው የሚለው? ድና ቀረች። ያዕቆብ ብቻ አይደለም፣ የዳኑ ሰዎች ሁሉ ይህንን ይላሉ። ነፍሴ ድና ቀረች ይላሉ። እግዚአብሔር አምላካችን ስጋችንን ብቻ ሳይሆን ነፍሳችንን የሚያድን ነው። ነፍሳችንን ብቻ ሳይሆን ስጋችንን የሚያድን ነው። ሁሌ በጸሎታችን ላይ የምንለው፣ በዘወትር ጸሎት ላይ አንተ የስጋም አምላክ ነህ፣ አንተ የነፍስም ፈጣሪ ነህ። ሰው ማለት ነፍስና ስጋ ነው። ነፍስና ስጋን ደግሞ በዘፍጥረት ምዕራፍ 2 ቁጥር 7 ላይ ስናይ እግዚአብሔር አዳምን ከምድር አፈር አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት ይላል። የዛን ጊዜ ሰው ሕያው ፍጡር ሆነ ይላል። ሕያው አድርጎ የፈጠረን እግዚአብሔር፣ ሕያው እግዚአብሔር ራሱ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ልበ አምላክ ዳዊት እንዲህ ብሎ ይናገራል። ልበ አምላክ ዳዊት ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ ይለዋል እግዚአብሔርን። ሁላችሁም ተናገሩ፣ ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። ምን ሆኜ ተፈጥሬያለሁ? ግሩም ሆኜ ተፈጥሬያለሁ። ግሩም ሆናችሁ የተፈጠራችሁ የተባረካችሁ ናችሁ። አሁን ዛሬ በዚህ ፈሳችሁ ያላችሁት የሰው ልጆች፣ ይልቁንም ደግሞ በተዋህዶ እምነት የጸናችሁ እናንተ እግዚአብሔር ግሩም አድርጎ ፈጥሯችኋል። በጥንተ ተፈጥሮ የፈጠራችሁ እንደገና መጥቶ ፈውሷችኋል። በቀራንዮ ተሰቅሎ በደሙ ፍሰት ገዝቷችኋል። በስጋም በነፍስ የሚያዳነን በጥንት ተፈጥሮ ኋላም ደግሞ ከድንግል ማርያም ተወልዶ እኛን ልጆች አስብሎ የልጅነት ስልጣን ሰጥቶ በጥምቀት በስመ ሥላሴ አክብሮ የሰው ልጆች እኛን ሁላችንን ያከበረን የድንግል ማርያም ልጅ አብ ልጅ ኢየሱስ ክርስቶስ ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ግሩም ሆኜ፣ ግሩም ሆኜ ተፈጥሬያለሁና አመሰግንሃለሁ። በመጽሐፍ ቅዱስ ቋንቋ ነፍስ ብሎ ስጋ፣ ስጋ ብሎ ነፍስ ይላል። ልበ አምላክ ዳዊት በረከቱ ይደርብን። አሁንም ምን ብሎ ይናገራል? እግዚአብሔር ያበርህ ሊተ ምንትኑ ያፈርሃኒ? እግዚአብሔር ያበራልኛል፣ ምን ያስፈራኛል? እግዚአብሔር ምእመና ለሕይወትየ ምንትኑ ያደነግጸኒ? እግዚአብሔር የሕይወቴ መታመኛ ነው፣ ምን ያስደነግጠኛል ይላል። በስጋም በነፍስም አልደነግጥም። በስጋም በረከት ይሰጠኛል፣ በነፍስም ያድነኛል። ስጋዬም በመቃብር መበስበስን አያሳየውም። አልዓዛርን እያሳየ አልዓዛር ውጣ ብሎ ከሞት ያነሳው እኔንም ከመቃብር እንደገና በትንሣኤ ዘጉባኤ ያነሳኛል፣ ከነፍሴ አዋህዶ በዘላለም ቤቱ ያኖረኛል ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ነፍስ ስጋ፣ ስጋ ነፍስ ብሎ ይናገራል። ስለዚህ በሁሉም እግዚአብሔር ለእኛ ታላቅ መሆኑን የሚያሳይ ነው። ትምህርቱ በቃ ነፍሴ ድና ቀረች ነው፣ ሌላ ነገር የለውም። ነፍሴ ምን ሆና ቀረች? ምን ሆና ቀረች? ስጋዬ ሳይድንም የስጋ አምላክ አይደለም እንደ እግዚአብሔር። አንዳንዴ ስለ ስጋ ስታስቡ ሁሉ ነገር ኃጢአት ይመስላችኋል። መነገድ የማትፈልጉ አላችሁ፣ ኃጢአት መስሏችሁ። ስራ መስራት የማትፈልጉ አላችሁ። አይልም እግዚአብሔር። ጥረህ ግረህ ብላ ስራ ነው የሚለው። ልትሰሪ ልትሰራ ይገባል። በረከቱን ግን የሚሰጥ እግዚአብሔር ነው። ድርሳነ ሚካኤል፣ ታምረ ሚካኤል ሰምታችኋል። አንድ ሰው ዝም ብሎ ብር ስጠኝ የሚል፣ ብር ስጠኝ ዝም ብሎ ሚካኤል መጣ ይምጣላችሁ። መልአኩ ሚካኤል ደግሞ እኮ ከትንሹም ትንሽ ከትልቁም ትልቅ እኮ ነው አይደለም? ሁሌ ታምረ ድርሳነ ሚካኤል ወይ ታምረ ሚካኤል ሲነበብ በየዕለቱ፣ በዚህ ሚካኤል ብቻ እንዳይመስላችሁ፣ በየዕለቱ የሲኤምሲ ሚካኤልም አለቃ እዚሁ አሉ። ታላቁ ሊቅ ሚካኤል ብቻ ደብር አይደለም፣ በየዕለቱ ደብር ተነቦ ሁሌ የሚባል አለ።
ኦ ሚካኤል ወመተንብል ካህነ አርያም ትሰመይ ቢጸ ሱራፌል። አንተ የሰማይ ካህን፣ የሱራፌ ጓደኛ፣ ሁሌ አንተ የሰማይ ካህን የምትባል፣ ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ፣ በጠራሁ ጊዜ ቅረበኝ፣ በምሕረት ወሣህል፣ በምሕረትና በይቅርታ። ክብርና ምስጋና ለእግዚአብሔር ይድረሰው። ሚካኤል እንደው ሲጠሩት ይሄ እኮ በየዕለቱ ነው የሚባለው። ምን አይነት ቤተ ክርስቲያን ውስጥ እኮ እንዳለን ይገርመኛል እኮ። ተዋህዶ ስንዱ የሆነች ስንዱ ልዩ ቤተ ክርስቲያን እችን የሚመስል የት አለ? አሁን የምናወራው ነፍሴ ድና ቀረች ያለ ያዕቆብ ምንድን ነው ያላት? ዛቲ ይእቲ ኆኅታ ለሰማይ፣ እቺ የሰማይ ደጅ ናት። ዘይትሐነጽ ቤተ እግዚአብሔር፣ በዚህ የእግዚአብሔር ቤት ይሰራል አለ። ደሙ በፈሰሰበት ሁሉ የኢየሱስ ክርስቶስ ደም የእግዚአብሔር መቅደስ ይታነጻል። በዚህ ታነጸ። እቺ ቤት ልዩ ነች፣ የእግዚአብሔር ነች። በውስጡ ታቦት አለ፣ በውስጡ ካህኑ አለ፣ በውስጡ ጽናው አለ፣ በውስጡ ንዋየ ቅድሳት አሉ። በውስጡ ያሉትም ምዕመናን የሰማይ ደጅ ወደ ላይ የሚሄዱባት ናቸው። ይቺ ቤት ልዩ ነች። ቤቱም የእግዚአብሔር ነው፣ የሚያድረውም እግዚአብሔር ነው። በውስጡ ያሉትን ሁሉ የሚለምኑትን እሰማለሁ አለ። ሚካኤል ሆይ አንተም በዚህ አለህና ቅረበኝ ነው የምንለው። ክብርና ምስጋና ለእግዚአብሔር ይድረሰው። አይንቅም። ታዲያ ሰውየው ብር ስጠኝ ዝም ብሎ ሚካኤል መጣና ሁሌ ጠርቶት የለ መቼም ምንም ይሁን ምንም ከጠራ ነው አይቀርም። ወይ አስተምሮን ይሄዳል፣ ወይ አልነገድክ አልባርክልህ፣ ወይ አላረስክ አልባርክልህ፣ እንደው ዝም ብለህ ለምን ብር ስጠኝ ትላለህ? በላሁን ሰጥቼሃለሁ፣ አልተወውም። አይተዋችሁ፣ መልአኩ አይተዋችሁ፣ እግዚአብሔር አይተዋችሁ። ምነው ይተዋል እግዚአብሔር? ማን እንደተወ ይተዋል? ይተወናል እግዚአብሔር። ድንገት መከራውን አይታችሁ ይሆን እንደ እሳቱን ናቡከደነጾር ያነደደውን እሳት አይታችሁ ይሆን? አናንያ፣ አዛርያ፣ ሚሳኤል ወደ እሳቱ ሲጣሉ ይተዋቸው መስሏችኋል እግዚአብሔር? ገብርኤል ሂድ የእጃቸውን ሰንሰለት ፍታ፣ ገብርኤል ሂድ የእግራቸውን ሰንሰለት ፍታ፣ ናቡከደነጾርንም ለውጠው አለው። ወዲያው መልአኩ ገብርኤል ወረደ ነው የሚለው። 49 ክንድ በነደደ እሳት ውስጥ አናንያ፣ አዛርያ፣ ሚሳኤል በእሳቱ ውስጥ ሆነው የፀጉራቸው ዘለላ አልተቃጠለም፣ የልብሳቸው የጫፉ ቁጨት እሳት አልነካውም። እግዚአብሔር በዛ ውስጥ በገብርኤል የእሳቱን ኃይል አጠፋው ነው የሚለው። ይተዋል እግዚአብሔር፣ ይተዋል እግዚአብሔር። በመከራ ውስጥ ይተውሃል እግዚአብሔር። ምን ነው ይተውሃል? ወንዶች ይተውሃል? አንቺስ ይተውሻል? ይተወናል። ሁላችንን ይተወናል ወይ? ይተወናል ወይ እግዚአብሔር? አይተወንም። ክብርና ምስጋና ለእግዚአብሔር ይድረሰው። አናንያ፣ አዛርያ፣ ሚሳኤል ለከዊነ እሳት ደርሰው ስለነበረ እሳቱ አላቃጠላቸውም። ለከዊነ እሳት ደርሰው ነበር ይላል። 10 ማዕርጋት አሉ የቅዱሳን። ከዛ ውስጥ አንዱ ለከዊነ እሳት መድረስ ነው። እግዚአብሔር አይተውም። ነፍሴ ድና ቀረች። ያዕቆብ ነው ነገሩ፣ እንዲህ ነው። ቤተሰቦቹን ይዞ ከወንድሙ ከኤሳው ሊገናኝ ነው። ኤሳው ደግሞ ሁልጊዜ ሊገለው በያዕቆብ ላይ ይዝታል። 14 ዓመት ለላባ ባሪያ ሆኖ ኖረ። ከዛ በኋላ ንብረትህም አልሰጥም አለው። አካፍለኝ ሲለው ምንም የምሰጥ ነገር የለም። ከአሁን በኋላ እንደውም በጎቹ ጥቁርና ነጭ ከወለዱ የአንተ በጎች ጥቁርና ነጮች ይሁኑ አለው። አይወልዱም ብሎ ነው። ያዕቆብ እግዚአብሔር ከእሱ ጋር ነው። እንጨት ቆረጠና ሽመልመሌ እንጨት አደረገው። ጠመጠመውና እንጨቱን ኋላ ላይ ፈታው። እንጨቱ ምን አይነት ቅርጽ ያዘ? ሽመልመሌ ቅርጽ ያዘ። ነጭና ጥቁር ሆነ። ከዛ በኋላ ውሃ ሲጠጡ ያንን በውሃ ውስጥ ያንጸባርቀዋል። በጎቹ ያንን ያያሉ። ሲወልዱ በጎቹ በጠቅላላ ጥቁርና ነጭ፣ ጥቁርና ነጭ፣ ጥቁርና ነጭ ወለዱ ይላል። እግዚአብሔር ከያዕቆብ ጋር ነበረ። ስለዚህ አልሰጥህም ሲለው እግዚአብሔር ደግሞ ድንቅ ነገር አደረገለት። በሕይወታችሁ እግዚአብሔር ድንቅ ነገር ያድርግላችሁ። በስጋም ተባርኳል አብርሃም፣ በስጋ ተባርኳል ይስሐቅ፣ በስጋም ተባርኳል ያዕቆብ። እግዚአብሔር ሲጠራችሁ በስጋም ሊባርካችሁ በነፍስም ሊባርካችሁ ነው። የስጋም የነፍስም አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በሁሉም እግዚአብሔር ሊባርካችሁ ነው። እንደውም የያዕቆብ ይሄ ብትር የጥምቀት ጊዜ ዱላ ይዘው ሽመልመሌ ዱላ አይታችኋል? ዝም ብሎ የሚደረግ እንዳይመስላችሁ። በባህል ውስጥ እንኳን በባህል ውስጥ ዝም ብሎ የሚደረግ ነገር የለም። ዳቦ ሲቆረስ ስንት ሰዎች አይታችኋል? ኧረ እንደሱ አይደለም የሚቆረሰው ሲባል ሰምታችኋል? ምን አድርጉት ይባላል? ገልብጡት፣ ድፉት ነው አይደል? ገልብጡት፣ ድፉት አይደል? ለምን በዛኛው ቢቆረስ ምን ችግር አለው? ንገረኝ እስኪ። ችግር አለው በዛኛው ቢቆረስ? ድፉት የሚባለው ወንዶቹ አያውቁም መሰላችሁ? እናንተ ናችሁ ጋግራችሁ የምታመጡት። ስለ ዳቦ ሲወራ አሁን ስለ መብላት ቢሆን ሊሳተፉ ይችሉ ነበር ማለት ነው። ይቅርታ አድርጉልኝ። ይደፋል ዳቦ ሲቆረስ። ለምን ዝም ብሎ ነው? እንዳይፈረፈር ነው አለኝ አንዱ። በዚህኛው እንዳይፈረፈር ነው። መስዋዕት ነው ዳቦ የምታቀርቡት። የሚደፋው ልክ እንደ ይስሐቅ። ይስሐቅ አባቴ ፊት ለፊት አድርገህ አትሰዋኝ አለው። ድፋኝና እንደዛ አድርገህ ሰዋኝ አለው ሲስማማ። ዳቦ ራሱ መስዋዕት ስለሆነ የይስሐቅ ሁሉ ነገር የምታደርጉት የእግዚአብሔር። እኔ በኦርቶዶክስ ቤተክርስቲያን ድንቅ ነው። አሁን ዛሬ ከሐዋሳ ነበር የመጣ ነው። በሁሉም ቦታ የምናገረዋል። አሁን ይሄ መስቀል ራሱ መስቀል በሁሉ ቦታ ነው የምናገረው። መስቀል ስታዩት ስንት ቦታ ትስሙታላችሁ ስትሳለሙ? መስቀል ስትሳለሙ ስንት ቦታ ነው የምትስሙት? አራት ቦታ፣ ሶስት ቦታ። ኧረ ተስማሙ፣ ኧረ ተስማሙ። ስንት ቦታ ትስማላችሁ? ሁለት ቦታ፣ እዚህና እዚህ። ማን ነው የሚያሳልመው? ቄስ፣ መነኩሴ፣ ጳጳስ ወይስ ዲያቆን? ዲያቆን ያሳልማል? አያሳልም። ለምን ዲያቆን አያሳልምም? ቅስና ስለሌለው። ቅስና ያለው ስለምን ያሳልማል? መስቀሉን ቢይዘው ምን አለበት? ልብ በሉ፣ ይሄ መስቀል ሶስት ክፍል አለው። እዚህ የምታዩት መስቀሉ ሐዲስ ኪዳን ነው። ኢየሱስ የተሰቀለበትን ክፍል ያሳያል። ይሄ መያዣው ሕገ ልቡና ያሳያል። ሕገ ልቡና የመጀመሪያው ሕግ ምሰሶው መላእክት የሚመሩበት፣ እኛም ብንመራ ኦሪትም አዲስም የማያስፈልገን የነበርን በልባችን የተጻፈ ሕግ ነው። ግድ የለም፣ በሶስቱ ሕግጋት አጸና። ከታች የምታዩት ቅርጽ ምን አይነት ቅርጽ ነው? አራት ማዕዘን ነው ቅርጹ፣ አራት ማዕዘን ነው። አራት ማዕዘኑ ቅርጽ ታቦቱ ጽላቱ ነው። ይሄ መስቀሉ ነው። ይሄ ሕገ ልቡናው ነው። ዲያቆን የማያሳልመው ጽላት ስላለ ነው። ስትስሙ ኦርቶዶክሳውያን እናንተ የታደላችሁ ክርስቲያኖች፣ የተዋሕዶ ልጆች ስትስሙ ደሙ የፈሰሰበትን መስቀል ራሱ ታቦቱን ሁሉ እንደ ደረጃው እንድትስሙ በካህኑ እጅ ይሄን ሰጣችሁ። ይሄ ደግሞ የሰይጣንን ኃይል የሚያፈርስ የነፍሳችን ድህነት ስለሆነ ነፍሴ ድና ቀረች እንዳለ ያዕቆብ እዚህ ላይ ነው ነፍሳችን ድና የቀረችው። ጸጋ ነሣእነ በዲበ ጸጋ ይላል ወንጌላዊ ዮሐንስ። ጸጋ በጸጋ ላይ ተሰጠን። ምን ተሰጠን? ምን በምን ላይ? ስንት ጸጋ አገኛችሁ ማለት ነው? ድርብርብ ተናገሩ። ጸጋ ነሣእነ በዲበ ጸጋ፣ ጸጋን በጸጋ ላይ አገኘን። በሙሴ ሕግ ተሰጠን፣ በክርስቶስ ወንጌል ተሰጠን። ይሄ እሱን የሚያሳይ ነው። ተዋህዶ ዝም ብሎ ነገር የለም። እንዲህ እየሸፈንን ደግሞ የምንይዘው ጽላቱ ይሸፈናል። ኢየሱስ በቀራንዮ ልብሱን ገፈው አለበሱት። የእመቤታችን ሰበን፣ ይሄ ሁሉ ምሳሌ አለው። በኦርቶዶክስ ተዋሕዶ ቤተክርስቲያን ዝም ብሎ የሚደረግ ነገር የለም። በዚች ቤተክርስቲያን ውስጥ ያደረገን እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ይግባው። ነፍሴ ድና ቀረች፣ ነፍሴ ድና ቀረች። የጥምቀት ጊዜ የምታዩት ያ ዱላው ያዕቆብ የሰራው ዱላ ነው። ከዛ እንደውም መልክዓ ሥላሴ ላይ አንድ መልክ አለ። ያ መልክ ባጭሩ ምን ይላል መሰላችሁ? የላባ በጎች በማይ በውሃው ዘንድ የሰውን ዓይን መሰሉ፣ ወተመሰሉ ሰብአ ዓይን አባግዐ ላባ በማይ ይላል። የላባ በጎች የሰውን ዓይን ጥቁርና ነጭ መሰሉ። የሰው ዓይን በአብዛኛው ምንና ምንድን ነው? ጥቁርና አውሮፓ ቀለጠ በለኛ ብሉ ነው አይኑ፣ ጥቁርና ነጭ። የሰውን ዓይን ጥቁርና ነጭ ተመሰሉ። ያቺ ጥምቀት፣ እቺ ጥምቀት ደግሞ ከዛ ትበልጣለች፣ አባይ ናት።
በጥምቀት ደግሞ እኛ ማንን እንመስላለን? እግዚአብሔርን እንመስላለን። ከስጋው እነሆ በስጋው በደሙ የሚያከብረንን አስቀድሞ የልጅነትን ስልጣን የምናገኝባትን ጥምቀት እሱ ሲሰጠን ከእግዚአብሔር መወለድ በእንተ ቅድሳት የሚባለው ላይ እንማልድሃለን ሲል ዲያቆኑ አቤቱ ይቅር በለን በመጀመሪያ ከሚባሉት ውስጥ አንዱ በማኅተመ ሥላሴ፣ ሁሉም በሥላሴ ማህተም እዚህ ውስጥ የታተመ ነው። ኦርቶዶክሳዊ ክብርና ምስጋና ለእግዚአብሔር ይድረሰው። ነፍሴ ድና ቀረች፣ ነፍሴ ድና ቀረች ያለው ይሄ ያዕቆብ ወንድሙን ኤሳውን ሊያገኝ ሲሄድ መጀመሪያ እንደውም ያ ላባ ተከትሎ ሊገለው ነበር። መልአኩ ሚካኤል ተከትሎት ሲሄድ ሚስቱን እጁን ይዞ ከብቱን ይዞ ሲሄድ በ3 ቀን የሄደውን መንገድ ሊገለው በአንድ ቀን ደረሰበት። አድሮ አንድ ዛፍ ስር ነገ እኮ ሊገለው ነው ሄዶ ያዕቆብን። አንዳንዴ እኮ እንደዚህ ሞት የተፈረደባቸው ሰዎች ይኖራሉ። ማይሰውረን ማይከልለን እግዚአብሔር ከኛ ጋር ይሁን። ሚካኤል መልአክ መጣና ሌሊት ዋርካ ስር ነበር ያደረው ላባ ሊገለው ሊሄድ መጣና ያንን ዋርካ ሚካኤል አንቀጠቀጠ፣ አርበደበደና ምድሯን እንዳለ ቅጠሉን አረግፈው። ያዕቆብን ብትነካ፣ ሚካኤል እኮ ነው የሚለው እንደዚህ፣ ያዕቆብን ብትነካ እንደዚህ ቅጠል አራግፍሃለሁ አለው። አልነካውም አለ። ሄደና ምነው እያላነጋገረው በኦርቶዶክስ ላይ የሚመጣ ጠላት፣ በተዋህዶ ላይ የሚመጣ ጠላት ሚካኤል ሲነሳ መግቢያ ያጣል። መዝሙር 74 ላይ ምን ይላል? ጋታቸው ይላል። ጠላውን ወይኑን ጋታቸው። ያ ወይን ደግሞ የመዓት ነው። አተላው እንዳይቀር ብሎ አሳላፊውን ጠራው ይላል። 74 ነው ትርጓሜው ላይ ማን ነው አሳላፊው ይላል? ሚካኤል ነው ይላል። ሚካኤል ሲመጣ የሰናክሬምን ሰራዊት 185,000 በአንድ ጊዜ ጸጥ እንዳደረገ ዛሬም በሚነሱ ላይ ሊመጣ የሚችል ታላቅ ኃይል ሚካኤል ነው። የሚያስጨንቃችሁን የሰይጣን ኃይል ሁሉ ከእግራችሁ በታች ይጣልላችሁ። ሌላም በስጋ የሚያስጨንቃችሁ ነገር ቢመጣ በደዌ የተያዘውን ያ ቢስገላ ሰውነት የሚቆራረጥ በሽታ የነበረበትን ይላል ቅዱስ ሚካኤል መጥቶ እንደፈወሰው እናንተንም ከሚያስፈራ ነገር ይሰውራችሁ፣ ፈውሱንም ይላክላችሁ። ወደ ኤሳው ሲሄድ ከዛ በኋላ ቤተሰቡን ሁሉ አሻገረና ያቦቅ የሚባል ወንዝ ዳርቻ አደረ ያዕቆብ። አሁንም በረከቱ ይደርብን። በዛ አደረና ሌሊት አንድ ሰው መጥቶ ይታገለው ጀመር። ታገለው እስከሚነጋ ድረስ ታገሉ። ያዕቆብ አሸነፈው። ያ የመጣው ሰው ያዕቆብን አላሸነፈውም። አውቆ ያዕቆብ እንዳሸነፈው አድርጎ ታየው። ኋላ ላይ አለቅ ባለው ጊዜ ልቀቀኝ አለው። ልሂድ፣ ነጋ፣ ሰማዩ ቀላ። ልቀቀኝ ሲለው ከያዕቆብ ጋር ሌሊቱን ሙሉ የሚታገል ሰው ነው። አልለቅህም ካልባረከኝ አለው። ያኔ የጭኑን ሹላዳ ስጋ ነክቶ ሲያደነዝዘው ያዕቆብ ለቀቀው። ባርከኝ፣ ካልባረከኝ አልለቅህም ባለው ሰዓት ስምህ ማን ነው አለው። ስሜ ያዕቆብ ይባላል አለው። ያዕቆብ ማለት አባቱ ሲያወጣለት እናቱ ርብቃም ስትወልደው መንታ ነበረ ከወንድሙ ጋር። ቀድሞ መወለድ የፈለገ ነበር ያዕቆብ። የወንድሙን እግር ይዞ የወጣ፣ ኋላም ያዕቆብ የሚለው የስም ትርጉም ሰኮና ያዥ ወይም አሰናካይ አይነት የሚል ትርጉም አለው። ስለዚህ ያንን ካልባረከኝ አልለቅህም ያለው ያ ሰው የተባለ እግዚአብሔር ነው። ለስም አጠራሩ ክብር ምስጋና ይግባው። ሌሊቱን ሙሉ ከያዕቆብ ጋር የነበረው ለምን ታገለው? አንድ አራት ነጥቦች እናያለን። ሌሊቱን ሙሉ ግን ታግሎት የነበረው ያ እግዚአብሔር እነሆ ስምህ ማን ነው ብሎ ጠየቀው። መኑ ስምከ? ማን ነው ስምህ? ስሜ ያዕቆብ ነው። ያዕቆብ ስሜ ያዕቆብ ይባላል። ወይቤሎ እግዚአብሔር ለያዕቆብ፣ እግዚአብሔር ያዕቆብን ምን አለ? ኢይኩን ስምከ ያዕቆብ፣ ስምህ ከእንግዲህ ወዲህ ያዕቆብ አይባል፣ ዳይሙ ይኩን ስምከ እስራኤል፣ ካሁን በኋላ ስምህ እስራኤል ይሁን አለው። እስራኤል ማለት ምንድን ነው ስንል የእስራኤል ትርጉም ማለት እስራኤል ማለት ሕዝበ እግዚአብሔር። ብዙ ጊዜ እስራኤል ሲባል መካከለኛዋ ምስራቅ ብቻ ነው የምታስቡት። መካከለኛዋ ምስራቅ እስራኤል ዘስጋ ትባላለች። እኛ ደግሞ እስራኤል ዘነፍስ እንባላለን። እስራኤል ዘምን? እስራኤል ዘነፍስ። በነፍስ የተመረጣችሁ እስራኤላውያን ናችሁ። በስጋ የተመረጡ እነዛ ናቸው። እነዛም ግን በስጋ የተመረጡት እስራኤል የታሪክ የታወቀው the father of history የተባለው የሮማ ታሪክ ጸሐፊ ሲጽፍ እነዚህ እስራኤላውያን ከኢትዮጵያ የፈለሱ ህዝቦች ናቸው ይላቸዋል። ያ እስራኤል ከኢትዮጵያ የሄደ ህዝብ ነው። ኢትዮጵያ የሁሉም አባት፣ ኢትዮጵያ የሁሉም እናት። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ እስራኤል ማለት አንደኛ ህዝበ እግዚአብሔር ማለት ነው። ሁለተኛ ነጻሬ እግዚአብሔር ማለት ነው። እስራኤል ማለት እግዚአብሔርን የሚያይ ማለት ነው። ሶስተኛው ብዙ ትርጉም ይኖረዋል። ነጻሪ ከሃሊ ምስለ አምላኩ፣ ምስለ እግዚአብሔር ማለት ነው። ከአምላኩ ጋር ሁሉን ቻይ የሆነ ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ለያዕቆብ የተሰጠው ስም፣ አሁን ለያዕቆብ የተሰጠው ስም ከአምላኩ ጋር ሁሉን ቻይ የሚል ስም ነው። ስለዚህ ስምህ ያዕቆብ አይደለም፣ ስምህ እስራኤል ተብሎ ይጠራ። ስምህ አሰናካይ አይደለም። ስምህ ከሃሊ ቻይ፣ ከእግዚአብሔር ጋር ቻይ ተብሎ ይጠራ። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን እኛ ያዕቆብ እናትና አባቱ ያወጡለት ስም ነው። እግዚአብሔር ደግሞ ማ ብሎ አወጣለት? እስራኤል ብሎ አወጣ። እዚህ ውስጥ ያላችሁት በጠቅላላ እናትና አባት የሰጣችሁ ስም የለም? አለ። ሁሉም ሰው አለ የለውም? ሁሉም ሰው ንገሩኛ። አረ ንገሩኝ ነው ያልኩት። አለው ይሉኛል። ሁላችሁም ንገሩኝ። አንዴ እናትና አባት የሰጣችሁን ስም ንገሩኝ። አባታችን መላከ ሳህል ስም የላቸውም እንዴ? ልጆችዎት አላቸው። ንገረኝ፣ ስም የለህም እንዴ? ሁላችሁ ቆይ፣ እዚህ ጋር ያላችሁት አንዴ የዓለም ስማችሁን ንገሩኝ። አንዴ ንገሩኝ። እዚህ ያላችሁት ንገሩኝ። በዚህ ወንዶች በኋላ ያላችሁት ንገሩኝ። ኢዮብን ሰማሁት እኔ ከሁሉ። የት አለ ኢዮብ? ኢዮብ እግዚአብሔር በቁመት በመንፈስ በሀብት በጸጋ ያሳድግህ። ይሄ እናትና አባት የሰጡ ስም ነው። ሌላ ስም ደግሞ አለህ አይደል? እግዚአብሔር የሰጠህ። እናንተ እኮ የያዕቆብ ልጆች ናችሁ፣ ስም አላችሁ። ሌላው ስም የለውም። ተዋህዶ በዚህ ነው የሚለየው። ኦርቶዶክስ በዚህ ነው የሚለየው። የአብርሃም ልጆች፣ የይስሐቅ ልጆች፣ የያዕቆብ ልጆች እናንተ፣ የጴጥሮስ ልጆች እናንተ፣ የጳውሎስ ልጆች እናንተ። ሳውል እናትና አባት ያወጡት፣ ጳውሎስ፣ ብርሃን፣ ኬፋ፣ ስምዖን እናትና አባት ያወጡት፣ ጴጥሮስ መሰረት እግዚአብሔር ያወጣው፣ ያዕቆብ እናትና አባት ይስሐቅና ርብቃ ያወጡት፣ እስራኤል እግዚአብሔር ያወጣ። አሁን ሁላችሁም ደስ ብሏችሁ የምትነግሩኝ ስም አለ እግዚአብሔር ያወጣላችሁ። ሁላችሁም በአጠቃላይ ክርስትና ስማችሁን አንዴ ንገሩኝ። አሁን ትችላላችሁ። ጮኻችሁ ተናገሩ። ይህ ስማ፣ ዓለም ይስማ፣ ሰይጣን ይደንግጥ። ስም አላችሁ፣ ንገሩኝ ሁላችሁም። በቀለመ ወርቅ ይጻፍላችሁ። ክብር ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ስሙ የተመሰገነ ይሁን። እችን ሰሙና ስም ማውጣት ጀመሩ። ናዝሬት ነግሬያቸው ሲስቁ ነበር። እችን ሰምተው ስም ማውጣት ደግሞ ስሙ በጣም ደስ የሚል፣ ማነው ስምህ? ቶሎሳ። ስም ሰጥቻለሁ፣ አፍራሽ። ምን አይነት ትውልድ የመጣብን እባክህ እንዴ! ሰይጣን በጸሎት ቀረ፣ በካራቴ ሆነ። ምና ብሩስሊ በኖረ ስንት ሰይጣን ያስለቅቅ ነበር ብሩስሊ ቢኖር። ቫንዳም፣ እነ ቫንዳም፣ እነ ራምቦ አይደል ፊልሞቹ ትዝ አሏችሁ?
አቤት ሴጣን ነው ሲያስለቅቆ የነበረው መጣላ። አሁን ዘመነኛው በካራቴ ነው ምለዋል ያንተን ሴጣን። ያ ሙሴ ጸሊም፣ ሙሴ ጸሊም ገዳም ገብቶ ጉልበተኛ ነው፣ ጉልበተኛ ነው በጣም። ስለ ሴጣን ሲወራ የት ነው ያለው ሴጣን? በእርግጫ በጡጫ ብዬ እገለዋለሁ ይላል። አረ እንደሱ አይደለም። ቆይ ያለና መምህሩ አባ ይስድሮስ ነው መሰለኝ፣ በምስራቅ ቅዱሳን መላእክትን በምዕራብ እርኩሳን መላእክትን አሳየው። አባ ምንድናቸው እነዚህ የክፋት መንፈስ አለው፣ ወደ ምዕራብ እያሳየ። ሙሴ በኃይሌ በጉልበቴ በጡጫ በእርግጫ በፍጥጫ ብለህ ከተመካህ እነዚህ መጥተው ድል ያደርጉሃል፣ የሰይጣን ማደሪያ ትሆናለህ። በእግዚአብሔር ኃይል በእግዚአብሔር ፍቃድ ካልክ እነዚህ ቅዱሳን መላእክት አሉ በምስራቅ ያሉትን እያበሩ ሲያሳዩ፣ እነዚህ በምስራቅ ያሉት ይመጡና ይራዱሃል አለው። የመላእክት ኃይል ከሁላችን ጋር ይሆንልን። በጉልበት አይሆንም። ስም አላችሁ ተዋህዶ የሁላችሁ። አንድ ሰው ከተዋህዶ ቤተክርስቲያን ወጣ ማለት የነፍስ ስሙን ያጣል ማለት ነው። የስጋ ስም የስጋ ወላጆች ሰጡ፣ የነፍስ ስም እግዚአብሔር ሰጠ። በ40ና በ80 ቀን እኮ ሁላችሁም ተጠምቃችኋል። ስም ያዕቆብ አይደለም። ያዕቆብ እኮ አይጠራበትም ነው። እናትና አባት በሰጡ አትጠራም ነው። ራሱ እግዚአብሔር ምንድን ነው ያለው? በዘጸአት 3:14 ላይ እግዚአብሔር ሙሴን ጠየቀ። ሙሴ እግዚአብሔርን ጠየቀው፣ ሂድ ከፈርዖን ሕዝቤን አውጣ ብለህ ስትልከኝ እኔም ሄጄ ፈርዖንን ሕዝቤን ልቀቅ ስል ስምህ ስሙ ማን ነው ቢሉኝ ማን ነው ስምህ አለው። ያዕቆብ ስምህ አይደለም ሲባል ሌላ ስም ሲሰጠው ያቀረ ማለት አለ። በዛ ይጠራል። የሚጻፍለት ስም ደግሞ አለው። ስለዚህ እግዚአብሔር ራሱ ምን አለ? ስሜ የዘላለም መታሰቢያዬ የአብርሃም የይስሐቅ የያዕቆብ አምላክ ነው ብሎ ራሱ ተናግሯል። እግዚአብሔር የእናትና አባት ስም አይቀርም፣ የነፍስ ስም ደግሞ አለ። የምድንበት ነፍሴ ድና ቀረች አለ። አሁን እዚህ ውስጥ ሁላችሁ ከእናትና አባት እንደተወለዳችሁ በ40ና በ80 ቀን መታችሁ እዚህ ተጠምቃችኋል። ድንገት ዛሬ ጉባኤ ለመስማት ከሌላ እምነት የመጣችሁ ሰዎች ካልሆናችሁ በስተቀረ እዚህ ውስጥ ያለው ሰው ሁሉ ተጠምቋል። ተጠምቃችኋል? በ40 በ80። እስቲ እጃችሁን ሁላችሁም ከፍ አድርጋችሁ አሳዩ። ሁለቱንም እጅ አውጡት። ቆይ ሁለቱንም እጅ አውጡት እስቲ ወደ ላይ። በዛው አንድ ነገር ትናገራላችሁ። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መዘርጋት ብቻ አይደለም። ኢትዮጵያ ታበጽሕ እደዊሃ ሀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች። ይሄ እጅ ወደ እግዚአብሔር የሚደርስ እጅ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ታደርሳለች ነው። ድገሙት። ምን ታደርጋለች? ታደርሳለች። ታበጽሕ ይደርሳል። እጇ መዘርጋት ብቻ አይደለም፣ ይደርሳል፣ ይደርሳል። ስጋ ወደሙ ተቀብላችኋል፣ ተጠምቃችኋል፣ ስም አላችሁ። ከዚች እምነት ስትወጣ አንድም ሰው ስምህን አያስታውሰውም። እዚህ ስትመጣ ግን ወደ ካህናቱ ስትቀርብ፣ ወደ አባቶች ስትቀርብ፣ ይህም መስቀል ስትሳለም ልክ ያዕቆብን ነው ያለው ስምከ ይኩን እስራኤል። ስለዚህ ልክ ስትሳለሙ ክርስትና ስማችሁ ስትናገሩ ካህኑ ምን ይላል? ስምከ ይኩን እከሌ፣ ስምኪ ይኩን እከሌ እያለ ነው የሚያሳልመው። ትክክለኛው ሁሉ ነገር እኮ የሚደንቅ ነው። እናንተን የሚነካ የዓይኔን ብሌን የሚነካ ነው ይላቸዋል ኦርቶዶክሳውያን። እግዚአብሔር እየሰማህ ነው አንተ ወጣት፣ አንተን የሚነካ የዓይኔን ብሌን የሚነካ ነው ይላል እግዚአብሔር። እየሰማሽ ነው እህቴ፣ እየሰማሽ ነው። አንቺን የሚነካ ይላል እግዚአብሔር የዓይኔን ብሌን የሚነካ ነው። እናንተን የሚነካ እኔን የሚነካ ነው ይላል። አያስደስትም ቃሉ? ደስ አይልም? ክብርና ምስጋና ለእግዚአብሔር ይድረሰው።
ምስክር